ለኝ ብዬ የእግዜር እንቅልፍ ወስዶኝ አድብተህ እንዳውሬ እንደ እባብ ነደ
አንቺን ብዬ
2013 ላይ የኢትዮጵያን መከላከያ በተኙበት የተረሸኑበት ቀን ነው።
መጥቷል። ያው ለፖሊሶቹ ቤተሰቡ እንዲሁም አርቲስት አረጋኸኝ ወራሽ ባለበት
የወንድማችን ማዲንጎ አፈወርቅ ውጤት ኢትዮጵያ ገብተዋል። ሳውዲ አረቢያ ውስጥ ሪያድ ውስጥ ነው በቀደም የተከበረው ማለት ነው። ሰይጣን አምልኮት ነው እየተመለከ ያለው። እኔ እውነት ለመናገር
አንቺን ብዬ ስንቱን ቻልኩት እኔ።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ። እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ሰሞኑን የተለያዩ ነገሮች እየተባለ ነው። እኔ እንኳን እስካሁን ቪዲዮ አልሰራውም፣ ግን ዛሬ ትንሽ ጊዜ ስላገኘው ቪዲዮ ልስራ፣ የተሰማኝን ቻናሌ ላይ ላስቀምጥ በሚል ነው የመጣሁትና ከቻላችሁ እስከ መጨረሻው ተከታተሉ።
ማዲንጎ የደም ናሙና ወደ ጀርመን እንደተላከ እኛም ዜናውን ሰርተነው ነበር እና ብዙዎች ይጠይቃሉ፣ ከምን ደረሰ፣ ምን አዲስ ነገር አለ የሚሉ ጥያቄዎች አሉ እና ለዛ የሚሆን መልስ አለ ያሬድ?
አዎ ሰይፍዬ፣ እንግዲህ ከጀርመን የነበረው የደም ናሙና መጥቷል። ያው ለፖሊሶቹ ቤተሰቡ እንዲሁም አርቲስት አረጋኸኝ ወራሽ ባለበት ሄደን ለሶስተኛ ፖሊስ ጣቢያ ሰጥተናል። እነሱም የራሳቸው ውጤት አለ። ግን የጀርመኑ ብቻ በቂ አይደለም። እዚህ ራሱ የሚፈልጉት ሌላ ጉዳዮች አሉ። በደንብ ስራቸውን እየሰሩ ነው። እኛም በምንም አይነት ቅሬታ የለንም እስካሁን።
ውዶችዬ ቪዲዮውን እንግዲህ እንዳዳመጣችሁት ነው ማለት ነው። የማዲንጎ አፈወርቅ የወንድማችን የማዲንጎ አፈወርቅ ወንድም ያሬድ ነው ስለ ናሙናው እየተናገረ ነው። ያው የደም ምርመራው ኢትዮጵያ ገብቷል። በፊት ጀርመን ተልኮ እንደነበረ ሁላችንም እናውቃለን፣ ሰምተናል። ዛሬ ላይ ደግሞ ኢትዮጵያ ገብቷል እና እዚህ አጋጣሚ አንዳንድ የተለያዩ ነገሮች ሲባል ስለሰማሁኝ ነው እኔ ዛሬ ይዤ የመጣሁት ይህን ቪዲዮ ማለት ነው። አይ ሰው ነው ገሎታል፣ ውጤቱ ታውቋል ምናምን እያሉ አንዳንድ ሰዎች ሲያወሩ ስለሰማሁኝ ነው። ነገር ግን ከገዛ ወንድሙ በላይ ማንም የለም እና አንዳንዴ ብንረጋጋ የምናረጋቸውን ነገሮች ብናቅ መልካም ነው ብዬ አስባለሁ። የቤተሰብን ልብ ሁልጊዜ ከምንሰብር ለገንዘብ ብለን አንዳንዴ እንደ ሰው ቆም ብለን ብናስብ የተሻለ ነው። ማለት ያልሆነ ያልሆነ ነገር ቪዲዮ ከምትሰሩ ውጤቱ ምንም ይሁን ምንም ያው እንግዲህ የሚታይ ነገር ነው። ኢትዮጵያ ገብቷል። እስካሁን ግን ገና አልታወቀም ምንም የተባለው ነገር ኢትዮጵያ እንደገባ እንጂ ምንም የተባለው ሰው ይግደለው ምን ያድርገው ፈጣሪ ይግደለው አልታወቀም። ገብቷቸዋል። ነገር ግን አንዳንድ ሰዎች ሰው ገሎት ነው እንዲህ ነው ውጤቱ ታውቋል ምናምን የምትሉ ቪዲዮ የሰራችሁ ልጆች አላችሁ። ጥንቃቄ ብታደርጉ እየተሻለ ይሆናል። የወንድማችን ነፍስ መድኃኔዓለም ይቀበልልን። ውጤቱን በጣም ከማወቅ ከሚፈልጉ ሰዎች አንዱ እኔ ነኝ፣ እውነት ለመናገር ማለት ነው። እመቤቴን እኔ ብዙ አርቲስቶች ሲሞቱ አይቻለሁ፣ እንደሱ ግን አልሆንኩኝም። ምክንያቱም እስካሁን ድረስ ምንም ከውስጥ አልወጣም ማለት ነው። በዛ ላይ ደግሞ በቃ በተመሳሳይ ቀን ከእናቴ ጋር፣ እናቴም ነፍሷን የማረው፣ ከእናቴ ጋር በተመሳሳይ ቀን ነው የሞቱት፣ በተመሳሳይ ቀን ነው የተቀበሩት። በ19 እሷ ግንቦት 19 እሱ ደግሞ መስከረም 19 ነበር ቀብራቸው ሐሙስ ቀንና ይኸው በቃ እመብርሃንን ሁሌ ነው ማስታወሳቸው እና ለእኔ እንጃ ምን እንደምላችሁ በዛ ላይ በጣም ነው የምወደው እና እግዚአብሔር ነፍሱን ይቀበልልን። ወንድማችንን መቼም ቢሆን ከአንጀታችን አናወጣውም፣ መቼም አንረሳውም።
ኪዳን ነበረን አብረን ልንሰዋ አደይ ማርያም ብለን አብረን ተገባብዘን በአንድ ትሪ በልተን በአንድ ዋንጫ ጠጥተን በሀቅ ያደመቅነው ቃል ኪዳን ነበረን።
ነበር
የክፉ ቀን ጓድህ የክፉ ቀን ጓዴ በእምነት ተቆላልፈው ክንድህና ክንዴ በፍቅር ተጋምደን በጽናት የቆምን አልነበርንም እንዴ? ምነው በሌሊቱ በድቅድቅ ጨለማ በድንገት ከዳኸኝ? አንታለኝ ብዬ የእግዜር እንቅልፍ ወስዶኝ አድብተህ እንዳውሬ እንደ እባብ ነደፍከኝ፣ እንዳይሆን አድርገህ ልቤን ሸከሸከኝ። ሀገር አማን ብዬ ወገን አለኝ ብዬ ሳሸልብ ጠብቀህ ማተብህን ጥለህ እምነቴን በጥሰህ ስታዘንብ ጥይት በሰውነቴ ላይ በስተመጨረሻ
ውዶች ይህ ቪዲዮን እንደተመለከታችሁት ነው። ይሄ ደግሞ የዛሬ 2 አመት 2013 ጥቅምት 24 ጀግኖቻችን በተኙበት የተረሸኑበት ቀን ነው። ዛሬ ጥቅምት 24 ነው።
2015 ነው ማለት ነው እና ዛሬ 2 ዓመታቸው ነው። እንግዲህ መታሰቢያነት ለነሱ ተደርጎ ነው። እውነት ለመናገር የወጋ ቢረሳ የተወጋ ይረሳ የሚባል ነገር አለ። እኛ መቼም ቢሆን አንረሳቸውም፣ መቼም ቢሆን ማለት ነው። ኢትዮጵያ የተደፈረችበት ቀን ነው። ጀግኖቻችን ያለቁበት ቀን ነው። 2013 ሲለፉ ሲደክሙ ውለው በተኙበት ባላሰቡት መንገድ በተኙበት በዛው የተረሸኑበት ቀን ነውና መቼም ቢሆን አንረሳቸውም። ፈጣሪ አምላክ ነፍሳቸውን ከደጋጎች ጎን ያስቀምጥልን። አንረሳቸው። የእውነት የሚረሳም አይደለም፣ ሲጀመር የሚረሳም አይደለም እና በቃ በእያንዳንዳችን ኢትዮጵያን ጠባሳ ጥሎብን ያለፈ ነገር ነው እና ፈጣሪ አምላክ ነፍሳቸውን ይቀበልልን፣ ከደጋጎች ጎን ያስቀምጥልን። መታሰቢያነቱ በሚል ያዘጋጁት ነው። አችሁታል፣ ተቀባብላችሁ አይቻለሁኝ። ሀዘናችሁንም ስትገልጹ አይቻለሁኝ። እንግዲህ ምንም ማድረግ አንችልም። ፈጣሪ አምላክ ነፍሳቸውን ይቀበልልን ነው ማለት የምችለው። ሌላ ምንም ምለው ነገር የለም።
በጣም በሚያሳዝን ሁኔታ ሃሎዊን የሚባለውን የሰይጣን ባህል ሲከበር አንዳንድ ኢትዮጵያውያን ምን ችግር አለው ያክብሩ እያሉ ሰማቸዋለሁ ወይም በጽሁፍ አነባለሁ።
እኔም ተናድጃለሁ በዚህ አጋጣሚ።
በጣም ነው የሚያሳዝነው። ይህ ማለት እናንተ ወጣችሁ ከእነሱ ጋር አላከበራችሁም እንጂ እነሱ በሚያከብሩት ነገር ተስማምታችኋል ማለት ነው። አንድን ነገር አለመቃወም ማለት በተዘዋዋሪ ትደግፈዋለህ ማለት ነው። ይህ ማለት ሰይጣንን እንደ አምላክ አድርገህ ትቆጥረዋለህ ማለት ነው። ሰይጣንን የዓለም ሁሉ ፈጣሪ የዓለም ሁሉ ገዥ ነው ብለህ ታመልከዋለህ ማለት ነው። ምናልባት ወጠ ለመናገር እድሉን ስላላገኘህ እንጂ እንደዚሁ በየአጋጣሚው በጽሁፍ መልክ የምታሰፍረውና በሀሳብ የምታስበው እውነታው እሱ ነው ማለት ነው። ዳሩ በፊልሙ ለዘመናት ሰርተውብሃል፣ ሰርተውብናል። በሙዚቃው ለዘመናት ሰርተውብናል፣ ሰርተውብሃል። ለዛ ነው ዛሬ እንደ ሰይጣን ራሱን ሆኖ ሲመጣ ዛሬ የሚደነግጥ የለም።
በስማም በስማም እንዴት እንደሚያስፈራ ከምር ያስፈራል በጣም። እንደተመለከታችሁት ነው። ይሄ ደግሞ እንግዲህ ሰሞኑን ሚዲያውን አጥለቅለቆት ነው የሰነበተው። ሳውዲ አረቢያ ነው፣ ሪያድ ውስጥ። እኔ እስካሁን ቪዲዮ አልሰራውም ነበረ። ሪያድ ውስጥ ነው። ይሄ እንግዲህ ደግሞ በዓል ተብሎ ተከብሯል፣ ተፈቅዶላቸዋል ማለት ነው። እኔ ከመጣው እንግዲህ ወደ 8 ዓመት ከዛም በላይ የሆነኝ ነው። ነገር ግን እስካሁን ድረስ ይህን ያክል ጊዜ ስቆይ አንድም ቀን የሰይጣን ቀን ተብሎ ሲመለክ ወይም ደግሞ እንዲህ ሲከበር አይቼ አላቅም። ለመጀመሪያ ጊዜ ሳይ ነው። የእውነት ለመናገር በጣም ደንግጫለሁ። ማርያምን ነው የምላችሁ፣ በጣም ነው የደነገጥኩት። ምክንያቱም እኔ ሲጀመር በህይወቴ እንደዚህ አይነት ነገር አይቼ አላቅም፣ እውነት ለመናገር ማለት ነው። በአንድም በሌላ አይቼ አላቅም እንደዚህ አይነት ነገር ለመጀመሪያ ጊዜ ሳይ ነው እና አስደንግጦኛል። እጅግ በጣምም ያስፈራል። ምን አይነት ዘመን ላይ ነው ያለ ነው? ምን አይነት እኔ እንጃ አላቅም። እውነትም ትንቢቱ እየተፈጸመ ነው እንድትሉ ያደርጋችኋል። እና ለመጀመሪያ ጊዜ ሳውዲ አረቢያ፣ ለዛውም ሳውዲ አረቢያ፣ ሳውዲ አረቢያ ማለት የእስልምና ሀገር ነው። 99% የእስልምና ሀገር ነው። እንዲሁም ደግሞ ቁርአን የወረደበት ሀገር ነው ሳውዲ አረቢያ ማለት ነው። እና እንደዚህ አይነት ነገር ስታዩ በእምነታቸው በጣም ጠንካራ ናቸው የሚባሉ ናቸው። በእምነታቸው ጠንካራ ናቸው የሚባሉ ናቸው። እና እንደዚህ አይነት ነገር ስታዩ ደግሞ ሰዎች ወዴት እየሄዱ ነው፣ ምን እያደረጉ ነው እንድትሉ ያደርጋቸዋል። ጥያቄ ውስጥ የሚከት ነገር ነው። በእርግጥ በዚህም ተከትሎ ደግሞ ሁሉም አረቦች አይደለም ይህን ነገር የተቀበሉት፣ ብዙዎቹ አረቦች ደግሞ ተቃውሞ አንስተዋል በዚህ ጉዳይ ማለት ነው። በጣም ይሄ እኛን አይወክልም፣ ይሄ ለእንዴት እኛ እኮ ሙስሊሞች ነን፣ ለምንድን ነው ይሄ ነገር እየተደረገ ያለው ምናምን ብለው በጣም ተቃውሞ ያነሱ ሰዎች አሉ። እውነት ለመናገር ተቃውሞ ያስነሳል ይሄ ማለት ነው። ምክንያቱም እንዴት ነው የሰይጣን ቀን ተብሎ የሚከበረው? አንዳንድ ኢትዮጵያኖች መቼም እኛ የማንገባበት ነገር የለም። በቃ በየቦታው እንገባለን። ማሽቃበጥም ልምዳችን ሆኗልና ምን ችግር አለው? ይሄ እኮ normal ነገር ነው፣ ምን ችግር አለው ስትሉ የነበራችሁ ሰዎችም አለው። ችግር አለው፣ የእውነት ችግር አለው። ምክንያቱም ይሄ ማለት ልክ ወንድማችን እንዳለው ትክክል ነው። የእነሱ ተባባሪ በቃ አይደለ ምድር ላይ ሰይጣን እንዲንሰራፋ በስነ ስርዓት እንትን እንዲሰለጥን እያደረግን ያለ ነው እና ብንቆጠብ መልካም ነው። በማንኛችንም እምነት እርግጠኛ ነኝ ይሄ ነገር አይፈቀድም። ማንም እኔ እንጃ አላውቅም ምን እንደምላችሁ፣ ማርያምን ጠፋብኝ፣ ደንግጫለሁኝም። እኔ አይቼ ስለማላውቅ እንደዚህ አይነት ነገር አይቼ አላውቅም እውነት ለመናገርና ሳየው በጣም ደንግጫለሁ ማለት ነው። ለማንኛውም ፈጣሪ አምላክ ማስተዋሉን ያድለን፣ መጨረሻችንን ያሳምረው።
በዚህም ተከትሎ ደግሞ ቪዲዮ ላይ እንደምትመለከቱት የዛን ቀን ያከበሩ ቀን በጣም አውሊያ ነፋስ ተነስቶ ነበር ማለት ነው። አውሊያ ነፋስ ተነስቶ ግን የሞቱ ሰዎችም አሉ፣ እንዲህ ደግሞ በብዛት የተጎዱ ሰዎች አሉ። እኔ ሲያወራ ስለሰማሁት ነው፣ አረቡ ለቆት ሲያወራ ስለሰማው ነው። እና እጅግ በጣም ያስፈራል። ይሄ በራሱ ምልክት ነው። ምክንያቱም ወጥቶ ባከበሩበት ቀን የሰይጣን ቀን ነው ብለው በቃ አውጀው ባከበሩበት ቀን እንደዛ አውሊያ ነፋስ ተነስቶ እንደዚህ ሰዎችንም ሲያጠፋ ያ በራሱ ትልቅ መልእክት ነበረው ለሚረዳውና ለሚገባው ሰውና እጅግ በጣም አስፈሪ ዘመን ላይ ነው ያለ ነው። ፈጣሪ አምላክ ማስተዋሉን ያደለን ለሁላችንም። እና ውዶችዬ ይሄን ለማለት ነው ዛሬ ብቅ ያልኩት። ሰላም ያጼ ነኝ። በዚህ አጋጣሚ እስኪ ቻናሌን የምታዩ ሰዎች እስኪ share አድርጉት። ቻናሌ በጣም ተበላሽቷል፣ የእውነት ለመናገር ማለት ነው። Strike ተልኮብኛል። ሁለት strike ከተላከበት በኋላ ቻናሌ ሙቶ ነው የቀረው። እንዲሁም ደግሞ በጣም ብዙ claim ኦች ነበረብኝ፣ በጣም ብዙ በሚባል ማለት ነው። እሱ ራሱ ቻናል እንደሚገል ሰዎች ሲያወሩ ሰምቻለሁኝ። እንደዛም ሆኖ ቪዲዮ በጣም ደልቻለሁ እኔ እና እሱ ነገር በዚህ አጋጣሚ እንደዛ የምታረጉ ሰዎች ተጠንቀቁ። Claim ካላችሁ ቆርጣችሁ አውጡት፣ delete አታድርጉት። የኔ አሁን ቻናሌ ወደኋላ እንዲመለስ ያደረገው አንደኛ ከ strike ኡም ባለፈ የራሴ ችግር ነው። ምክንያቱም ቪዲዮዎች ማጥፋት አልነበረብኝም። እንዲሁም ደግሞ በጣም የብዙ የሰዎችን ቪዲዮ ስለተጠቀሙ በጣም ብዙ claim ነው የላከብኝና እሱ በራሱ ቻናል ይገላል ብለዋል እና ቻናሌ በጣም ተበላሽቶብኛል። በዚህ አጋጣሚ like አርጉኝ፣ like አርጉኝ፣ በቃ share አታርጉት፣ ግን like አርጉት። ይነሳ ቻናሌ እንዲህ ለፍቼ ለፍቼማ አይቀርም፣ አንድ ቀን መነሳት አይቀርም። ለማንኛውም guys ይሄን ለማለት ነው ዛሬ ብቅ ያልኩት። ሰላም ያጽዋኔ፣ ደህና ዋሉልኝ። መልካም ቀን።
አንቺን ብዬ።